ተጀመረ። በእኛ ፋንታ አዲስ አበባ ሰባተኛ አውቶቡስ ተራ ውልደቱም እድገቱም ማን የዛሬ እንግዲህ አንደኛ ደረጃ ትምህርቱን ሁለት ትምህርት ቤት የተማረው አጼ ቴዎድሮስና የካቲት 12፣ ሁለተኛ ደረጃ ትምህርቱን ደግሞ የአዲስ ከተማ ሁለተኛ ደረጃ ትምህርት ቤት ከተማረ በኋላ ከአዲስ አበባ ዩኒቨርሲቲ በ fine arts ዲግሪውን ያዘ። በ1998 ዓመተ ምህረት ኤፍራጥስ የተሰኘውን የመጀመሪያውን የግጥም መድብል ለግጥም አፍቃሪያን አደረሰ። ከዛ በኋላ ከ3 ዓመት በኋላ ማለትም 2001 ዓመተ ምህረት ላይ ዲና የተሰኘውን የግጥም ሲዲ ለግጥም አፍቃሪያን አደረሰ። ከዛ በኋላ ከ10 ዓመት በኋላ ወይንም የዛሬ 2 ዓመት ወይንም በ2011 ዓመተ ምህረት ሁለተኛውን የግጥም ሲዲ ጽዋው ሲሞላ በሚል ርዕስ አሁንም ለግጥም አፍቃሪያን አደረሰ። ይሄ እንግዲህ የተሳተፈባቸውና ያዘጋጃቸውን poetic jazz ኦች ሳያካትት ነው። ስለዚህ እስካሁን ባለን ጥቆማ መሰረት እንግዲህ ገጣሚ ነው ማለት ነው። ምን ያህል የስዕል ኤግዚቢሽኖችን አዘጋጅተሃል? ስለ እሱንማ እንዴት አስታውሰዋለሁ? ግጥም ስለ ስዕል ኤግዚቢሽን መተዳደሪያ አይደል እንዴ? አለ። ያ ማለት ገጣሚና ሰዓሊ ነው ማለት ነው። በብዛት ነፍስያ ያለው ሁለቱ ላይ ስነ ስዕሉና ስነ ጽሁፉ ላይ ነው እንጂ ስለ ትወናም ካነሳን ከተከታታይ የቴሌቪዥን ድራማ ለምሳሌ ሞጋቾቹና ደርሶ መልስ ላይ እናገኘዋለን። ከፊልም ደግሞ ቃልና ቀለም የተሰኘው ፊልም ላይ በመሪ ገጸ ባህሪነት እናውቀዋለን። ሌሎችም ትወናዎች አሉ። ለምሳሌ አሁን DSTV ላይ የተላለፈ ያለው አደይ የተሰኘው ተከታታይ ቴሌቪዥን ድራማ ላይ ራሱ በትወና እናገኘዋለን። ገጣሚ፣ ሰዓሊና ተዋናይ ቸርነት ወልደ ገብርኤል በጣም አመሰግናለሁ ስለመጣ፣ ፈጣሪ ያክብርልኝ።
እኔም እግዚአብሔር ያክብርልኝ እንግዳችሁ አርጋችሁ ስለጋበዛችሁኝ የእውነት የእውነት እግዚአብሔር ያክብርልኝ።
ሙሉ መብትም ነፃነትም አለ። እዚህ ጋር ታሪኬን አዛብተዋል፣ ይሄ ልክ አይደለም የማለት ሙሉ መብት አለ። አዛብቸው ከሆነ
ትክክል ነው። የካቲት 23 ትምህርት ቤት ነው የተማርኩት። የካቲት 12 የተባለው በየካቲት 23 ቢቀየር ወይም ወሰን ሰገድ፣ ወሰን ሰገድ በመባል ይታወቃል።
በየካቲት 23 ወሰን ሰገድ።
ያ መሳለሚያ አካባቢ የምትገኝ ትምህርት ቤት ነው። ያ
በጣም ብዙ ጥያቄዎች ይነሳሉ እዚህ ላይ ደሳስ የሚሉ ጥያቄዎች። ለምሳሌ ያንተን ገጠመኝ ሊሆን ይችላል፣ ባህሪ ሊሆን ይችላል፣ አስቂኝ የሆኑ ጥያቄዎች ይነሳሉ። በዛው ልክ ደግሞ ፍልስፍና የሚመስሉ ጠንከር ያሉ በአንተ መልስ ውስጥ የአንተን ፍልስፍናና ምልከታ እንድታስተላልፍ የሚያደርጉም ጥያቄዎች ይነሳሉ። በርካታ ጥያቄዎች ይነሳሉ። ወደዛ ከማለፋችን በፊት ስለ አንተ የማይዳሰስ አንድ ነገር አለ። እሱም ብቻ እናንሳውና ከዛ ወደ ጥያቄዎች እናልፋለን። ለምን እንደሆነ አላውቅም፣ ብዙ ሰው ሶስት ጥያቄዎች ናቸው ያሉት። ሶስቱም የሚያተኮሩት ስዕል፣ ጽሁፍ፣ ስዕል፣ ጽሁፍ፣ ስዕል፣ ጽሁፍ ላይ ነው። የትወና ክፍልህ ተትቷል ወይ ደግሞ አላነሱልኝም እንደ ጥያቄ፣ እሷን እናንሳት።
Acting እወዳለሁ በጣም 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 ነው የምወደው፣ ደስ ይለኛል። ግን ያው ሙሉ ጊዜን ማሳልፈው ስቱዲዮ ውስጥ ነው። Almost ወደ full time studio artist ነት ወደዛ ነው እና ጽሁፉና እንትኑ ናቸው እንዳልከው ደግሞ ገና ፊልምም ላይ የገባሁት አሁን ነው። ተከታታይ ፊልም ሞጋቾች ላይ የመንታውን ታሪክ ተጫወትኩኝ። በጣም ጥሩ ጊዜ ነበረ። ክብረ አለም ነበረ ዳይሬክተሩ በጊዜው። እጅግ በጣም ጥሩ ጊዜ አሳልፈናል። መቅደስ ጸጋዬ ፕሮዲውሰር ነበረች።
ፕሮዲሰሯ ነበረች።
Sweet የሆነች ልጅ ናት። በጣም ጠንካራ ሰው፣ እጅግ በጣም ልዩ ሰው ናት። አመሰግናታለሁ እሷንም። በቃ እዛ ላይ የሰራው ተከታታይ ፊልም። ከዛ ሞጋ እንትን ደርሶ መልስ ብዙም አይደለም፣ ብዙም እንደምፈልገው አይደለም፣ እንደምፈልገው አልተጫወትኩም። አሁን ግን የአደይ ላይ ያለው
አይ እዚህ ጋር ግን ላስቁምህና በስልክም ስናወራ ከአንተ ጋር እንዲህ ብለኸኛልና ደርሶ መልስ ላይ ያለው ገጸ ባህሪ አንተ ጋራ ያለው ስሜትና ህዝቡ ጋር ያለው ስሜት አንድ አይደለም። ህዝቡ በጣም ነው የሚወደው፣ አንተ ደግሞ አልረካህበትም መሰለኝ። እንደ ተመልካች አሁን ብትጠይቀኝ እኔ በጣም ተመችቶኝ አድንቄ ወድጄ ያየሁት ገጸ ባህሪ
በቃ አሁን ለእኔ መልሱ እንኳን ተመቸ ነው። በቃ አሪፍ ነው። በቃ እውነት እንደዚህ ከተመቸ ሌላም ሰው ብሎኛል። Wow በጣም ጥሩ ተጫውታል ምናምን ምናምን ይለኛል። I don't know እንግዲህ ሰው ጋር እንዲህ ከደረሰ አሪፍ ነው፣ አሪፍ ነው። አሁን አደይ ላይ የምጫወተው አለ ለይኩን የሚባል character፣ my God እንዴት ደስ እንደሚል፣ በጣም ደስ የሚል character ነው። እና ሰሞን ነው ዳይሬክተሩ እና cast ያደረገኝ እሱ ነው።
ዳይሬክተሩ
ከእሱ ጋር መስራት በራሱ ቀላል አይምሰልህ። Just school ነው።
አይደለ?
የሚገርም ነው፣ የሚገርም ነው። እና አሁን እየተጫወትኩ ነው፣ እያበድኩ ነው። እንዴት ደስ እንደሚል በጣም ደስ ይላል። ረዳት character ነው፣ ትንሽ part ነው ያለው፣ ግን በቃ በጣም ደስ ይላል። በጣም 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 ደስ ይላል። እና ጥሩ እየተጫወትኩ ነው።
ግን አሁን ሳስበው ለእኔ life ተከታታይ ድራማ በጣም ከባድ ነገር ነው። Commitment ኡ በጣም ኃይለኛ ነው። ስቱዲዮ መሆን ባለብኝ ሰዓት sometimes እዛ ቦታ መገኘት ሊኖርብኝ ይችላል። እሱን አስተውያለሁ። ፍቅር ስላለኝ ለ acting የምከፍለው ዋጋ እንጂ እኔን ይቀማኛል በጣም።
በጣም አሪፍ። የቀረውን ስነ ስዕሉና ስነ ጽሁፉን ማን ማን እንደጠየቁ አልነግርህም። ለጥያቄዎቹ እንተውላቸው፣ እነሱ በደንብ ስለሚያነሱት።
እሺ
በቀጥታ ወደ መጀመሪያው ጥያቄ እናልፋለን። አልነግርህም ማን እንደሆነ እዚሁ ላይ ታየዋለህ። እጅግ በጣም የምንወደው፣ የምናከብረው፣ የምናደንቀው ተዋናይ ነው። አለም ለገሰ ትባላለች ዳይሬክተራችን። በእሷ መልካም ፍቃድ እንየው።
እሺ እሺ፣ መልካም መልካም።
ቸሬ በጣም የሚገርመኝ ጥያቄ የሚሆንብኝ አንድ ስራ ከጨረሰ ሌሊት 8 ሰዓት ይጨርስ፣ ማታ 2 ሰዓት ይጨርስ፣ ቀን 5 ሰዓት ይጨርስ፣ ለምን አንኳኩቶ እኔ ጋር እንደሚመጣ ግራ ይገባኛልና ይሄን እንደው ብትመልስልኝ ደስ ይለኛል። በየትኛውም ሰዓት አንኳኩቶ በቃ አንኳኩቶ ሌሊት 8 ሰዓት ይመጣል። ከዛ ቁጭ ብሎ እንዴት እንደሰራ ምናምን ይተነፍስልሃል። እና እንደው ለምንድን ነው በቃ በዛ ሰዓት የምትመጣው ነው አንደኛው ጥያቄ ይሄ ነው። ቸሬ ሰዎችን የሚመለከትበት ወይም የሚያይበት አይን ሁሌ ይለያል። ለራሱ ጥያቄ ባደረገው ደስ ይለኛል። ማለት ይለያል። ቶሎ መፍረድ፣ ቶሎ መቆጣት ወይ ደግሞ ቶሎ ሰዎች ላይ አራት ነጥብ ማድረግ አትችልም እና ይሄ ከየትኛው ልምምድ ያመጣኸው ነው ለኔ?
ተዋናይ ሰለሞን ቦጋለ እጅግ በጣም እናመሰግናለን። ይህንን ፕሮግራም እያየው እንደሆነ ተስፋ እናደርጋለን። በበኛ ፋንታ ተመልካቾች ስም ተዋናይ ሰለሞን ቦጋለን እናመሰግናለን። ወደ መጀመሪያው ጥያቄ ስናልፍ አንድ ስራ ስጨርስ በየትኛውም ሰዓት ሌሊትም ይሁን ምንም ይሁን ሰዓት የለም ይመጣል ቤት። ለምንድን ነው ምናልባት ከሰለሞን ቦጋለ ጋር ያለው ቁርኝት ላይ ይመስለኛል እዛ ዙሪያ ጥያቄ።
የሆነን ሰው ታውቀዋለህ ቢባል ሰሌ ቸሬን እንደሚያውቀው የሚያውቅ ሰው ያለ አይመስለኝም። እውነቱ ይሄ ነው፣ እውነቱ ይሄ ነው። ምክንያቱም አሁን ሌሊት መጣ ከሄድኩ እሱ ጋር አረጋግጥ እንግዲህ በቃ ጽሁፍም የሆነ አሪፍ ነገር ካለ ጽሁፍ እንነባነባ። By the way ሰለሞን ገጣሚ ነው።
ተው እንጂ።
አዎ የሚገርም ገጣሚ እኮ ነው። መጽሐፍ እኮ አዘጋጅቷል። ለምን እንደማያሳትመው ግራ ይገባኛል እንጂ አሳትሞ በቃ እንትን አዘጋጅቷል ለሚታተም። ለምን እንደዘገየ አላቅም። Almost 3 ዓመት ምናምን ያዘጋጀው ነበር። ከዛ በኋላ የሚጻፋቸው ብዙ አሉ እና ሌላ ሰሌጋ አቅም ነው፣ አቅም ነው። የሆነ ግጥም ስታነብለት ቆይ አንዴ አንዴ የኔ አለችኝ ምናምን ብሎ ላያስጨርስ ሁሉ ይችላል። የራሱን ሊያወጣ ይችላል። ገብቷል አለው እና ሲያነብልክ የሚሰጥ አቅም አለው። መመጋገብ የሚባለው ነገር አለ። ሰከንድ ለማበድም ስፈልግ የምመርጠው ሰሌን ነው እኔ የምፈልገው። መንከባከብ ይችላል ሰሌ፣ በጣም ይችላል። እንግዲህ በዛ ሌሊት እሱ ጋር መሄድ አስበው ቢመቼ ነው ማለት ነው። ሰው ተኝተዋል፣ እኔ እሱ ቤት ነኝ። ከእሱ ጋር እሱን ምናልባትም ይዤ ወጥቼ ሊሆን ይችላል ምናምን እንደዛ ሆኖ ያልፋል እና comfort ይሰጠኛል እና በደንብ take care ማድረግ ይችላል። በደንብ ይችላል፣ በደንብ ይችላል። ለዛ ነው እሱ ጋር ሜዳው። ሰከንድ ትልቁ ያው discussion አለ። ከቤቱም ላንወጣ እኮ እንችላለን። ብዙ ጊዜ እንደውም አንወጣም። እዛው ቤት ውስጥ ይነጋል። ስትጫወት ስታወራ ምናምን ይነጋል።
ሁለተኛው ጥያቄ ደግሞ የሰው ልጅን የምትመለከትበት ሰዎችን የምትመለከትበት አይን ይለያል ብሎ የራሱን ማብራሪያ አስቀምጧል። ቶሎ አትፈርድም፣ ከየት የመጣ ነገር ነው፣ ቶሎ ሰዎች ላይ አራት ነጥብን አትይዝም። በአጠቃላይ ግን በአንድ አረፍተ ነገር ስናጠቃልለው ቸርነት ወልደ ገብርኤል ስለ ሰው ልጅ ያለው ምልከታ ነው።
ሰው ያው dynamic አይደል? Dynamic ነው፣ ይለዋወጣል። ቸሬ ትላንት ምን ነበር፣ ዛሬ የቱ ጋር ቆሟል የሚለው ለዚህ ጥሩ መልስ ነው። ትላንት አራት ነጥብ አድርጎ ሊፈርድ የሚችል ሰው ሊሆን ይችላል ትላንትና። ምክንያቱም እንደዚህ አይነት ሰው አሁን ደግሞ ሰው ሲለዋወጥ ያያል። የሆነ በቃ ስስታም የሆነ በጣም ምንም የማያረግ ሰውዬ ድንገት ተነስቶ
ለጋስ ይሆናል፣ በታኝ ይሆናል።
እንዴ ነጠላ ከለባሽ church ከሚመላለሰው ምናምን ሰው ይልቅ ያለውን አካፍሎ የሚገባ የመጨረሻው ደግ እሱ ሆኖ ይቀመጣልና ይሄ ቋጣሪ ያልከው ሰውዬ አንተን ቋጣሪ ያደርጋል። በቃ dynamic ነው፣ ሰው ይለወጣል። በክፋትም ደረጃ interest የሚባል ነገር አለ አይደል? የሰው interest፣ ሰው የሚያጣለው interest ኡ ይመስለኛል። የ interest መገናኘት ይመስለኛል እና አልሸነፍምም ይመስለኛል እና ያንን interest ኡን ለማስጠበቅ የሚተገል ትግል ነው። ያ ነገር ሲያልፍ ያ ሰውዬ ያንን አይደለም እና የ interest መገናኘት እንደዚህ አይነት ነገሮች ያደርጋል። በዚህ ደረጃ ብዙ ሰው ቆስሏል፣ ተጎድቷል ምናምን በ interest ኦች። እና ምናልባት እኔም እንደዚህ አይነት ነገር አጋጥሞኝ ይሆናል። ግን ያው ፍላጎት ነው፣ የሰዎች ፍላጎት ነው። አንድ ሰው ምን አለ መሰለ፣ እጅግ በጣም በብዙ ነገር ቅር የሚያሰኝ ሰው ነው። በጣም በጣም በቃ ቅር የሚያሰኝ ምናምን ነውና የሚያስደነግጥ አይነት ሰው ነው። ግን አንድ አሪፍ ነገር ተናገረ። ሰማዩ ትልቅ ነው አለ። በየትም ቦታ መብረር ትችላለህ ማለት ነው። ግዴታ እዚህ ጋር መገኘት የለብህም። እና ይሄኛው ነገር አሪፍ ነው ሰዎችን ለመውደድ። ሰማዩ ትልቅ ነው። ሰዎች እኔ በምበርበት በረረ ሲል ሌላ ሰማዩ ብዙ የሚያበራለ ብዙ አለ። እና ሰከንድ እኔ እንትን አምናለሁ፣ ሰዎች የሚፈልጉትን ያገኛሉ የሚል እምነት አለኝ እና ትግል አያስፈልገውም ማለት ነው። የሆነ ሞቼ እገኛለሁ አካኪ የምትልበት አይደለም። ፊትን ማዞር ብቻ ነው። ፊትን ማዞር ብቻ ነው። በቃ ላንተ አለ ምንም በምትፈልገው በምትሮጥበት የእውነት አለ፣ የእውነት አለ፣ እውነት አለ፣ በደንብ ነው ያለው። ግን ሳልናደድ ቀርቼ በሰው ምናምን አይደለም፣ ይሄ ሳልቃጠል ነው አይደለም። ብዙ የሚያቃጥሉ ኢትዮጵያ ውስጥ ነው ያለሁት። ያ ከላይ እስከታች ደም የሚያፈላ ነገር አለ። ግን ሰው dynamic ነው፣ ይለወጣል።
ሰዓሊ ነው፣ ገጣሚ ነው፣ ተዋናይ ነው ብያለሁ። እንደ አጋጣሚ አስቤበት አይደለም። ቃለ መጠይቅ ያረኳቸው ሰዎች አንድ ተዋናይ፣ አንድ ሰዓሊ፣ አንድ ጸሐፊ ነው። አጋጣሚ ሆኖ ተዋናዩ ጠይቆን አልፏል።
እሺ
እናመሰግናለን ሶል። ቀጥታ የምናልፈው ደግሞ ወደ አንድ ሰዓሊ ነው። የሶልን ስላልነገርኩ ሰዓሊውን ልንገርህ። አገኘው አዳነ ነው ቀጣዩ ጥያቄ። በጣም ደሳስ የሚሉ ጥያቄዎች አሉ። እንደምታውቀው በዛ እርጋታው ሰከን ባለ አነጋገር ደሳስ የሚሉ ጥያቄዎች ጠይቀዋል። አንድ ሁለት ሶስት ጥያቄዎች ናቸው።
እሺ
እንዳማረበት ከራሱ አንደበት እንስማቸው።
እሺ፣ እንዳማረበት ደስ ይላል።
እኔ ቸርነት በጣም የምወደው አንድ ዲና የሚል ግጥም አለው። ዲና ውስጥ ምንድን ነው ማግኘት የፈለግከው? ዲና ምንድናት ብላችሁ ብትጠይቁልኝ ወይ ብጠይቀው ደስ ይለኛል። ሁለተኛ አሁንም ሙያዊ ጥያቄ ነው የምጠይቀው። ለስነ ጽሁፍም ስሱነት አለው፣ ሰዓሊነቱም እንደዚሁ ስሱነት አለው። ሁለቱ ጉዳዮች ምንና ምን ናቸው? ላንተ ምን የጋራ ጉዳይ አላቸው? እንዴት አንተ ውስጥ አብረው ይኖራሉ ተስማምተው ብላችሁ ወይም ብዬ ብጠይቀው ደስ ይለኛል። ቤተሰባዊ ህይወቱንና የጥበብ ህይወቱን እንዴት እንደሚያስተዳድራቸው፣ እንዴት አብረው እንደሚኖሩ ቢያጫውተን ለብዙ ሰው ትምህርት ስለሚሆን እሱንም ብጠይቀው ደስ ይለኛል።
እናመሰግናለን በጣም። ስለ ዲና በስፋት ሊወራ ነው በመጀመሪያው ጥያቄ ላይ። በጣም የሚወደው ግጥም ነው እንደነገረን ከሆነ ዲና ላይ በጣም ምንድን ነው የፈለግከው? ዲና ላይ ማነች ዲና? ማግኘት የፈለግከው ነገርስ ምንድን ነው ዲና ላይ?
ዲና እንዴት መሰለ፣ ስለ አባባ ገብረሃና ዳንኤል ወርቁ ይጽፍ ነበረ እና research ለማድረግ ወደ ባህር ዳር ሄድን። ከባህር ዳር ወደ አባባ ገብረሃና ቤተሰቦች ቤት ልንሄድ እና ተያይዘን ሄድን። ባህር ዳር ውስጥ አንድ ቆንጆ ጠይም ልጅ እንዴት አባቷ እንደምታምር ትመጣለች። እኔ ደግሞ ከትምህርት ቤቱ ፊት ለፊት ሐይቁን አየዋለሁ፣ መግቢያው የለም። Means የሆነ መስሪያ ቤቶች ናቸው ያሉት እና እቺ ልጅ እየመጣች ነው፣ የኔ ቆንጆ ይህ ሐይቅ መግቢያው ወዴት ነው አልኳት።
ጣና
ስላት አታውቀውም አለች። አዎ አላውቀውም። አዲስ አበባ ነው የመጣው? አዎ። ሐይቁ መግቢያው በየት በኩል ነው? ይሄኛው መስሪያ ቤት ነው። መስሪያ ቤቱ ከጀርባ ሻይ ቤት አለ። ሻይ ቤቱ ሐይቁ ላይ ነው። እንዲህ ነው እንዲህ ያንን ነገር እና እሺ thank you መግባት ይቻላል ማለት ነው። እና ልውሰድ አለች። ሄድ እውነትም መስሪያ ቤቱ ጓሮ ከሐይቁ ጋር የተያያዘ ነው እና የሚገርም ድምፅ ነው። I think ትንሽ የነፋስ ነበርና ይቀላቅለዋል። እና ዲና ያቺ ልጅ ናት፣ ስሟ ዲና ነው። እና ሐይቁ አካባቢ እንትኑ ላይ ተቀመጥን። ቋጥኞች አሉ፣ እዛ ጋር ተቀምጠን እንዴት እንደምታምር ልነግርህ አልችልም። በጣም ቆንጆ ናት። እና I think ጥሩ አንባቢ ነበረች በጊዜው ያገኘሁት። እና እያወራን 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 ወደድኳት፣ ደስ ትላለች። Time ኡንም ወደድኩት። እዛ ጋር ያለው የኔ ቆንጆ ብቻ የለውን አንዴ አልኳት። ምን አለች? አንዴ ብቻ የለውን ሻይ ጠጥተናልና እንገናኛለን ተባብለን ስልክ ተቀያየርን። ብቻዬን እንደውም ፈቅዳልኝ ሄደች። እና ቅጠሉ ስሙን አላውቀውም። ባህር ላይ ያለ ትልቅ ቅጠል አበባው ሲሆን ሊሊ ይባላል። ቅጠሉ የክብ ክብ ቅጠል አለ አይደል? ትላልቅ ሰፊ፣ አላውቀውም ስሙን። ዲና አልኩት።
ቅጠሉን?
አዎ፣ በእሷ ስም ሰየምኩ።
በእሷ ስም ሰየምከው።
አዎ። አምላክ እዛ ጋር ዲና ይባላል። አምላክን ራሱ ዲና አልኩት። ይህ ሰፊ ሙሉ ይሄ አልጋ የሚመስል ሰፊ ውሃ የሚያሳየው የላይ ላዩን ነው፣ ተንሳፎ የሚያምረውን። ዲና እስቲ አንቺ ንገሪኝ፣ የጣና ዳር ቅጠል ዝንጣይ ተንሳፋፊ ለምለም መሳይ ሕያው መሳይ እያለ ይቀጥላል። እና ሁኔታዎቹን ዲና ይላቸዋል። እና እሱ ነው አጌ በጣም ይወደዋል። ከዚህ በፊትም ነግሮኝ ያውቃል። እንትን አሁን እዚህ ውሃ ላይ እንትን ሀሳቡን ነው የምነግርህ። ማዕበሉን የሚያጋንነው አበባም ሆነ ቅጠል ምን ተነካ ቢባል ባህር ላይ ቁጭ ብሎ ውሃ ጠማኝ ነው የሚል ይላል። እና በቃ ደስ ይላል። የዛኔ ያሳለፍኩት እንትኑ ራሱ ቦጭ ቦጩ ራሱ wow፣ እሷ የተገለጠችበት መንገድ የውሃውና እንትን almost የሰውን ፍቅር የሚገለጽበት አይነት መንገድ ሆኖ ነው የተቀረጸው። ዲና ዲና የጣና ዳር ቅጠል ዝንጣይ ተንሳፋፊ ያው መሳይ ባህሩ ላይ ሆነሽ ምን አየሽ ምናምን የሰማሽው ዝምታስ ምንድን ነው? ሰላም ነው ወይ ምናምን የሚል ጥያቄ ነው። እና ዲና ከዛ የተነሳ ነው፣ ልጅቷ ናት። እና ያው ደብረ ብርሃን በኋላ አባባ ገብረሃናን ፍለጋ አብራን የነበረች ናት። በኋላ አብራን ሆነች። አሁንም አለች። የጓደኛዬ ባለቤት ናት። እግዚአብሔር እድሜ ይስጥሽ። በጣም ነው የምወድሽ ዲና፣ በጣም በጣም። ያ
የሚገርምህ ውበቷን አጋባህብኝና አሁን ሳልኳት፣ አሁን ታውቃለህ፣ ከአንተ አገላለጽ በጣም ጸይም አድርጌ ሳልኳት።
ጠይም አሪፍ የኢትዮጵያ መልክ የለም።
ኢትዮጵያዊ መልክ በቃ ቸኮሌት color ነገር።
ያ ሰከንድ፣ አዎ፣ እንትን ሰከንድ ስታያት እንደዚህ ስታያት confidence ምናምን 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 ሙሉ በቃ ደስ የሚል ነበር። በጣም በጣም መጣ አይደለችም፣ ሞላ ያለች ልጅ ናት።
መካከለኛ ቁመት ነው ያላት፣ ቀጠን ያለች ነገር፣ ሞላ ያለች ነች።
አሪፍ ልጅ ናት።
እሱ ጋር ስቻለሁ።
በቃ
ሌላውን እየገመትኩ ነበር ማለት እየሳልኳት ነበር።
ያ በጣም የምትገርም በቃ ስታወራት ደግሞ ደስ ስትል በጣም አንባቢ ናት።
ገብቶሃል? ካነጋገር
በጣም አሪፍ ሰው ናት። በጣም ጥሩ ሰው ናት። በጣም እና አሁን የዳንኤል ወርቁ ባለቤት ናት።
ኧረ ዲና
አሁን የዳንኤል ወርቁ ባለቤት ናት። I think ካየኋት ትንሽ ቆይቻለሁ። ያው life ም ወደ ቤት ውስጥ ከቶን እና በጣም የምትወደድ በጣም ጥሩ ሰው ናት። በጣም በጣም።
በጣም አሪፍ። ሁለተኛውን ጥያቄ እንዴት እንደወደድኩት አትጠይቀኝ። በቃ ለስነ ጽሁፍም ለስነ ስዕልም ለሁለቱም ስስ ነው እና ሁለቱ ስነ ጽሁፍና ስነ ስዕል ቸሬ ውስጥ ምንና ምን ናቸው? እንዴት አብረው ተስማምተው እሱ ውስጥ ይኖራሉ? ቀለል ያለ የሚመስል ጥያቄ ነው፣ ግን የሆነ ወሰብሰብ ያለ እንደ ፍልስፍና የሚያደርገዋል። ያንተ ምልከታ ሁለቱ ላይ በደንብ እንድታነሳ ያደርግሃል። ስነ ጽሁፍና ስነ ስዕል ለቸርነት ወልደ ገብርኤል ምንና ምንድን ናቸው?
ምንና ምንድን ናቸው?
አብራርቷል። ከዛ በኋላ ምን የጋራ ጉዳይ አላቸው? እንዴት በሱስ ተስማምተው ይኖራሉ? መርጠህ የትኛውንም ሰበዝ አንስተህ መመለስ ትችላለህ።
ያው የጋራ ጉዳያቸው ኪነ ጥበብ ውስጥ ናቸው። ኪነ ጥበብ ውስጥ ናቸው። ለቸሬ ምንድን ናቸው? እድሜም ናቸው። እውነት እድሜ ሰጣ እንዴት እንደምትድል ልነግርህ አልችልም። ሰከንድ መንገዶች ናቸው። እንደዚህ እያወራን አይደል? መንገዶች ናቸው፣ ማውሪያ መንገዶች ናቸው። ግጥምም የምታወራበት መንገድ ነው። ስዕልም ማውሪያ መንገድ ነው። Just ቋንቋ ነው። የሚገለጽበት መንገድ ይለያል። ያንን ቋንቋ ቤት ወስደህ ስታስቀምጠው ሁሌ የሚነግር ነገር ስላለ ነው። ጌጥ አይደለም፣ ጌጥ አይደለም። የሆነ ሳሎን ለማሞቅ አይደለም የሚቀመጠው። ያወራኛል ብለህ እኮ ስታስብ ነው። ጸጋዬ ገብረ ክርስቶስ ለጸጋዬ ስዕል ሰጠው እና በተቀበለበት ጊዜ ውስጥ ጸጋዬ ስለ ስዕል ያለው አመለካከት ምናልባት ከመውደድ ውጪ ብዙ ላያቅ ይችላል፣ እውቀቱ ላይኖረው ይችላል። ምክንያቱም አላወራውም ከስዕሉ ጋር። አንድ ሌሊት ሳሎን ቁጭ ብሎ ከሚስቱ ተጣልቶ ይሁን አላቅም፣ ሌሊት ቁጭ ብዬ ስዕሉን እያየሁት ሌላ ጉዳይ ነው አለ። 8 ገጽ ጽሁፍ ነው የጻፈው፣ ግጥም ግድግዳው እያዋራው ማለት ነው፣ ስዕሉ እያዋራው you see ምን ያህል እንደሄደ እና ረቀቅ ይላል ትንሽ። ግጥምም እንደዚሁ ነው። ግጥም ማውሪያ መንገድ ነው፣ የምንናገርበት መንገድ ነው። እንባችንን ያብስልናል በተወሰነ መልኩ። Especially እኔ አሁን አሁን የምጽፈው ግጥም ምርር እያለ ነው እና ያ እድናለሁ እድናለሁ እድናለሁ፣ ደስ ይለኛል፣ ደስ ይለኛል። የሰው ግጥም ስሰማ አብዳለሁ። አሁን አሁን ያሉ ወጣቶች ላይ እኛን ተክተው በየመድረኩ ያሉ አሉ እና እኔ ወጣ ያልነው ደስ የሚለኝ እግዚአብሔር በሚያውቀው በጣም ነው ደስ የሚለኝ። በጣም especially የሆነ ጥሩ ግጥም best ግጥም ወጥቶ እንደገና በጃዝ፣ ጃዝ አሁን ብዙም የለም፣ ጃዝ real jazz real jazz ታጅቦ ሲጫወት ማየት ኢየሱስ በጣም ነው ደስ የሚለኝ። በጣም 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 ነው የምወደው እና ምክንያቱም ያስፈልገናል እኮ። ስለዚህ ይዛመዳሉ፣ በዚህ መናገሪያ መንገድ ናቸው፣ ይዛመዳሉ። ስስነት እንግዲህ ራሱ character ኡም ስስ ያደርጋል፣ ብታይ ስስ ያደርጋል። እንዴት ስስ አትሆንም? ለቀለም ለሆነች ድምፅ ለግጥም ደንታ ኖሮክ ገብቷል። በጣም በጣም ስስ ያደርጋል። ምናልባት እዛ ውስጥ መኖሩ ነው ስስ የሚያደርገው ብዬ አስባለሁ።
ሶስተኛውና የመጨረሻው ያገኘው ጥያቄ የቤተሰባዊ ህይወቱንና ይህንን የጥበብ ህይወቱን እንዴት ነው እያስተሳሰራቸው ያለው አለና ማሳረጊያው ላይ ለብዙዎች ትምህርት መሆን ስለሚችል ይላል።
እሱ ከባድ ነው ብታይ፣ የሰዓሊ life እጅግ በጣም ከባድ ነው። እንዳልኩ እኔ studio artist ነኝ፣ ተቀጥሬ የምሰራ ሰው አይደለሁም። ስለዚህ life ኡ ትንሽ ይከብዳል። ቤተሰብ ሲኖር ደግሞ ሌላ ከባድ ነገር ነው። አንድ income የለም፣ income የለም። እንዴት ትኖራለህ ምናምን ምናምን የሚገርም ይሆናል። ግን በጣም የሚገርመው የሀብታም life ነው የምኖረው። በጣም አሁን ምንም የነዳጅ አጥቼ አላቅም። እውነት ይገርመኛል። ልጆቼን ጥሩ ትምህርት ቤት ይማራሉ መሰለኝ። ባለቤቴ ደግሞ እጅግ በጣም ትረዳኛለች። በጣም በጣም በመተው አንደኛ ናት። አንድ አርቲስት ዘሪቱ ዘፋኟ ባለቤትሽ ያግዝሻል ስትባል በመተው ያግዘኛል ብላ ታውቃለች።
በመተው ያግዘኛል ማለት
በመተው በቃ ይለቃታል። እንደፈለገች መብረር ትችላለች። በቃ ይኸው ነው። ይፈልጋል፣ ይፈልጋል፣ ይፈልጋል በጣም።
አዎ ነፃነት ይፈልጋል። አንተም ጋር ይሄ ነው ያለው።
እንዴ ከሌቱ 8 ሰዓት ሰለሞን ቤት ከሄድኩኝ
ምን ያህል ብትተወኝ ነው? አረ በመተው በደንብ ትረዳሃለች።
ከማን በመተው ብቻ አይደለም፣
ነፃነት። እሺ
financially እንዳልኩ በ6 ወር አንዴ ይሆናል ስዕል የምትሸጠው።
ያ የ6 ወሩ አንድ ዓመት ሊረዳክ ይችላል። ካልሸጥክስ? አንተ የምትሰራው ስዕል ነው፣ ሌላ ስራ የለም። ቀለም ኬት ታገዛለህ? ቀለም በዶላር ነው የምንገዛው አስልከን። ይሄ ሁሉ የሸጥከው ተመልሶ እዛ ላይ ነው የሚገባው። እና ባለቤቴ በጣም ነው የምትረዳኝ። Understand ታረገኛለች፣ በደንብ በደንብ ታረገኛለች። እድሜ ይስጣት። እኔም መቻሏ በእውነት በእውነት yeah normally ስራውን እምቢ ሲልክ መነጫነጩ ምኑ ምኑ አለ፣ ብዙ አለው። I think ከኔ ይልቅ የሰዓሊያን ሚስቶች ቢጠየቁ፣ any የደራሲ ሚስት ቢጠየቅ ይሄኛውን life ታውቀዋለች ብዬ አስባለሁ። ደራሲ ስትሆን፣ እንደዚህ studio artist ስትሆን ምናምን ሚስቶቹ በጣም ቻይ ናቸው መሆን ያለባቸው። እና የእኔ ባለቤት እጅግ በጣም ቻይ ናት። Yeah በጣም።
ይህንን ፕሮግራም ማን ትባላለች?
ሩት ሰለሞን ትባላለች።
ሩት ሰለሞን ይህንን ፕሮግራም እያየች ከሆነ እንግዲህ በበኛ ፋንታ ተመልካቾች ስም፣ በኢቲቪ መዝናኛ ተመልካቾች ስም ቸሬን የመሰለ ገጣሚ፣ ሰዓሊና ተዋናይ ቸሬን ሆኖ ረጅም ጊዜ እንዲቆይ እንዳልከው በመቻሏ በጣም እናመሰግናለን። ፈጣሪ ያክብርልን ማለት እንፈልጋለን ባለችበት።
በጣም በጣም በጣም።
ተዋናይ ጠይቆሃል፣ ሰዓሊ ጠይቆሃል። ወደ ስነ ጽሁፍ መንደር ነው የምናልፈው። በጣም የምንወደው፣ ልንገርህ፣ የምናከብረው፣ የምናደንቀው ደራሲ እንዳለጌታ ከበደ ነው ቀጣዩ ጥያቄ። ጥያቄዎች ናቸው እንዴ? በጣም በቃ ደስ የሚሉ ጥያቄ። ምን እኔ ጋዜጠኛ ነበር እንዴ ከዚህ በፊት እስከምል ድረስ ቆንጆ ቆንጆ ጥያቄዎችን ጠይቆልናል።
እንዴት ነህ ቸሬ? ሰሞኑን አልተገናኘንም። ተግተህ እየሰራህ እንደሆነ አውቃለሁ፣ ከከተማ ውጭ መሆንህን። እኔ በዚህ አጋጣሚ ሰዎች እንዲያውቁ ከምፈልጋቸው ነገሮች መካከል አንደኛው አንተ ስታብራራው መስማት የምፈልገው አሁን ነው ትክክል የሚል አቋም አለህ። በዚህ ርዕስም ግጥም አለህ። አሁን የምናደርገው ነገር ትክክል ነው። The Power of Now ተብሎ ደግሞ እነ ኤካርት ቶሌ የጻፉት አሁን ዛሬን አጣጥሞ የመኖርን ጸጋ ስትኖረው ሳይ ብዙ ዓመት አስቆጥሯልና ይህን ፍልስፍና በውስጥ እንዴት እንደበቀለ ያገኘኸው፣ በዚህ ፍልስፍና የተነሳ ያገኘኸውን በረከትና ጸጋ ብናቅ ደስ ይለኛል። ይህ የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ሳይንስ አካዳሚ እያለህ ያወጣቸው ስዕል አብዮት እንደ በረከት ብለህ ያወጣኸው የስዕል ኤግዚቢሽን ነበረ። እዛ ላይ የሳልካቸው ስዕሎች ብዙዎቹ እስኪገርሙኝ ድረስ ትንቢት በሚመስል መንገድ ዘግይተው ሆኑ፣ ተፈጸሙ። በ2008፣ በ2009፣ በ2010 የሳልካቸው ሁሉ ሆነ፣ በኋላ ሆነ እና በስዕል ትንቢት መናገር እንደሚቻል ከገቡ እንዲገባኝ ካደረጉ ሰዎች መካከል አንዱ አንተ ነህና አሁን መለስ ብለህ ስታስበው እንዴት ነው የሚሰማህ? በተለይ ያቺ ባቡሯ እንዴት ያቺ ብንወዳት ባቡር አለች ትመጣለች፣ በኢትዮጵያ ባንዲራ ያጌጠች፣ የተቀረውን ግን ቀይ ነው ያረከው። ለውጥ እየመጣ ነው፣ ግን ዋጋ ያስከፍለናል እንዳልከውም ደግሞ ሲሆን አይተናል እና ስለዚህ ነገር ብትናገር ደስ ይለኛል። ሌላው ቸሬ ከብዙዎቻችን በተለየ መንገድ የሌሊት አፍቃሪ ነህ። ሌሊት ድንገት ብድግ ብሎ walk የመብላት 4 ሰዓት፣ 5 ሰዓት፣ 6 ሰዓት የመዘዋወር ድንገት በቃ በዚህ ሰዓት ምን ይሰራል በሚያስብል ሁኔታ ብቻህን ሙዚቃ እያጣጣምክ ትገኛለህ። ራስን ለአደጋ አጋልጦ ያውቃል ወይ? በፍርሃት ውስጥ ገብተህ የተፈተንክበት አጋጣሚ ካለ ብናቅ ደስ ይለናል።
እናመሰግናለን ደራሲ እንዳለጌታ ከበደ። አሁን ነው ትክክል የሚል ፍልስፍና አለ። አንደኛው ይህ ፍልስፍና ሁለት በውስጡ ሁለት ናቸው ጥያቄዎቹ። አንደኛው ይህ ፍልስፍና ከየት መጣ፣ እንዴት አገኘው፣ እንዴት አዳበርከው ነው። ሁለተኛ ደግሞ በዚህ ፍልስፍና ውስጥ ያገኘኸው ጸጋና በረከት ካለ ይኖራልም ደግሞ በእርግጠኝነት እሱንም ብናውቀው
ስለ ህንድሽ የሆነ ነገር ልበል በእናትህ።
በላይ ደስ ይለኛል።
እስቲ አንድ ቀን አብረህ አሳልፍ፣ በመነጋታው ይናፍቃል። የእውነት ሰከንድ ቅዱስ ልጅ ነው። በጣም ቅዱስ ነው። በጣም እኔ ለሚከፍለው ዋጋ አሁን የሚደሰትበት እግዚአብሔር ይርዳው። ኢትዮጵያ ሳይንስ አካዳሚ ስዕል እንዳወጣ ካደረገኝ አንዱ እሱ ነው። ኢትዮጵያ ሳይንስ አካዳሚ residential program ሲጀምር እኔን ጠራኝ። እዛ ካሉ ሰዎች አስተዋወቀኝ። በጣም helpful ነበሩ ፕሮፌሰር ማስረሻ የሚባሉ። አዩት ምናምን ሀሳቤን ለ3 ወር ሰጡኝ። የሚገርም ኤግዚቢሽን ሰራ። አብዮት እንደ በረከት የዛኔ የተሰራ ነው። ከማለኛው ጥያቄ ገባው መሰለኝ፣ በዛው ልመልሰው።
ችግር የለውም እናቀያይራቸዋለን።
እና አብዮት እንደ በረከት ገና ለውጥ አልመጣም። አብዮት እንደ በረከት የዛን የተሰራ ነው። ጠዋት ኃይለኛ ዝናብ ኃይለኛ ዝናብ ዘነበ እዛ ጉለሌ፣ እዛው እያደርኩ ነበር የምሰራው። ዝናቡ አይሰማም፣ ጎርፉ ነው የሚሰማው። ይሄ የወንዙ እንትን የለም፣ በጣም ኃይለኛ ጎርፍ ነው። ዝናብ መሰለኝ ተኝቼ ስነሳ ምንም የለም፣ ግን ጎርፉ አለ እና ወጣው። ስወጣ በር ላይ ቦይ አለ፣ በጣም ትልቅ ቦይ፣ የሚገርም ዝናብ እየዘነበ ነው። የሆነ ቦታ ይዘንባል ማለት ነው። እኛ ጋር ጎርፉ መጥቷል። Immediately ወደ ስቱዲዮ ገባው። እቺ painting ተወለደች።
ያ ጎርፍ metaphor ሆነ አንተ በቃ መሰልከው።
በሌላ አይደለም፣ ያቺ ናት በቃ ያቺ ወጥቼ ያየኋት ነገር ነው።
ጎርፏ
እና አዎ መርዶ ነው እና ይሄ ነበር የተሳለው።
ማለት የተለየ እይታና ምልከታ ይፈልጋል። አሁን እዚህ ጋር ጎርፍ ባይ ለምሳሌ እኔ ውይ ጎርፍ ብዬ ተሻግሬው ላልፍ እችላለሁ። እንዲህ እንዳይነካ ምናምን ትጠነቀቃለህ እንጂ ለካ የሆነ ቦታ ዘንቦ ነው እዚህ ጋር ጎርፍ የመጣው የሚለውን ነገር ለማየት የራሱን የቻለ የንስር እይታ ይፈልጋል።
እውነት ነው፣ እውነት ነው። አሁን አንተ ስታወራ ራሱ አሁን የምናደርገው ግብ ግብ አለ አይደለ? ውጤት አለው። እግዚአብሔር ግን ያው መልካም አይደል? መልካሙን ያርግልን አስፈላጊ።
መልካም፣ ስለ እንዳለ ጌታ ስላነሳን ከዛ በኋላ ስለ ሳይንስ አካዳሚ ተነስቶ ወደ ሁለተኛው ጥያቄ ሄድን እንጂ የመጀመሪያው ጥያቄ አለ።
እሺ፣
አሁን ነው ትክክል የሚለው ፍልስፍና ከየት መጣ? ከዛ ደግሞ በዚህ ፍልስፍና አማካኝነት ያገኘው ጸጋና በረከት ካለ እባክህን እንወቀው ነው።
እውነት ነው። ይሄ አሁን አሁን ነው ትክክል አይደል? አሁን ነው እኮ በቃ እንትን አታመልጥም። እኔ ሰው ፍቃድ አለው ብዬ ክርስቲያን ነኝ። ሰው ፍቃድ አለው ብዬ አላምንም። Willing የሚለውን አላምንም። Already እንትን የተባለ የተሰራ ነገር ያለ ይመስለኛል። እኔ እናንተ እንዲህ እንድንገናኝ እግዚአብሔር ያውቀዋል ይህንን እንደምንገናኝ። ከዚህ ለማምለጥ አንችልም።
ባንገናኝም እንገናኛለን ተጽፏል።
በቃ የኛው ተሰርቶ ነው እኮ የተቀመጥ ነው። እሱ ባይፈቅድ
ስለ ምን ለማለት ፈልጌ ነው? አንገናኝ ብንል ኖሮ ራሱ እንገናኛለን።
እንገናኛለን። እሱ ካለ አናመልጠም ከእግዚአብሔር አይን። እግዚአብሔር ካየው አናይም። የዘላለም አምላክ ካለው ዘላለም ተሰርቷል ማለት ነው። ከዚህ አምላክ ዘላለምን ከፈጠረው አምላክ እይታ ውጭ አንሆንም። እና ያ ነው አሁን ትክክል ነው። የመዳን ቀን አሁን ነው ሲል እኮ ዛሬ ነው ያላለበት ምክንያት ለዛ ነው። ዛሬ አይደለም። ዛሬ ውስጥ ብዙ አሁን አለ አይደለ? አሁን ነው፣ አሁን ነው በቃ። እና እኔ አሁንን እንዲያሳጣኝ ማንም ሰው አልፈልግም። ሰከንድ ለጊዜ በጣም ትኩረት እሰጣለሁ። አሁን ሁሌ ትክክል ነው። ፈንድተን ዩኒቨርሲቲ ውስጥ እቺ ጽሁፍ ተጻፈች
አሁኑ ትክክል። እሺ ታስታውሳታለህ?
እና ይሄ አዎ አሁን ትክክል ነው።
እሺ።
ፍቅርን እንሻቀል፣ ፍቅርን እንናገድ፣ ከንፈርሽ ይፈንዳ ደረቴ ላይ ጩይ ጡትሽ ማልበድ፣ ከሳሽም እንዳለ የሚያቆም ከሸንጎ አጥፍታችኋል ባይ ቢጤውን ፈልጎ ይቁም በዚህ ጊዜ በእኛ ጊዜ በዚህኛው ላይ ቀጥይ እንቅበጥ ከዋክብት ይሳቁ እንደሰት አብረን የበኋላን ባናውቅ ነገን ቢጸጽተን አሁን ትክክል ነን ትላለች።
Wow፣ በጣም ነው የምታምረው።
ደስ ትላለች።
በጣም ነው የምታምረው።
ግጥሞቼ መካከል አሁን አለ፣ ሁሌ አለ አለ፣ አሁን አይጠፋም።
አሁን በዚህ ፍልስፍና ውስጥ እኮ ካልተሳሳትኩኝ የተሳሳትክበት የህይወት አጋጣሚ አይኖርም። ማለቴ ስህተት ነው ብለህ አሁን ልክ ትክክል ነው። ከአሁን ቀጥሎ የሚመጣው አሁንም ትክክል ነው። እዛው ሰዓት ላይ እያለ እያለ ሁሉም አሁኖች ልክ ሲሆኑ ህይወት ልክ ይሆናል።
አዎ ግን እንደ መሰለ ግጥሙ ላይ ካያት እንትንም ከሆነ ከሳሽም እንዳለ ምናምን ካለ በኋላ ነገን ቢጸጽተን እንኳን ይላል። ነገን የሚጸጽት ነገር እንኳን ቢሆን አሁን የምናደርገው ይህ ሰዓት ትክክል ነው ነው የሚለው።
ይሄ ሰዓት ለአሁን ልክ ነው።
አዎ
ነገ ሲጸጽት ደግሞ እኮ ለነገው አሁን ልክ ነው የሚሆነው ያ ጸጸት።
አዎ አሁን ሁሌ አሁን የምትሰራው ነገ የሚባልብ ቀን እኮ የለም። ነገ እኮ የለም። አሁን ውስጥ ነው የምትኖረው። ነገ ስትል እኮ አትኖርም። ለነገ የኛው ለነገ የኛው ለነገ። እኔ ልጆቼን ራሱ የምመክረው የሆነ ነገር ይሄንን እኮ ነገ ጊዜ ስላልሽ ምን ብዬክ ነበር? ነገ የሚባል ቀን እኮ የለም። ያንተ ቀን እቺ ናት። እቺን ሰዓት አርፈህ ኑር በቃ። እና ሴት ልጄ በደንብ ገብቷታል። ሁሉን ነገሯን አሁን ለመጨረስ ነው የምትፈልገው ምናምን። ስትጫወትም አሁን በደንብ መጫወት ነው የምትፈልገው። እንደዚህ ነው የምነግራት። በደንብ ተጫወች፣ አሁን ምንም ነገር ለማጥናት አሁን በደንብ አጥኒ ምናምን። አሁን በቃ አሁን ሁሌ አሪፍ ሲሆን ነገ ይስተካከላል። ምንም አንድና ሁለት የለውም። አሁን በስራ ላይ ከሆንክ፣ አሁን ጊዜን ካላቃጠልክ፣ አሁን ቅዱስ ስራ ላይ ከሆንክ ምንም ነገ ቅዱስ የማይሆንበት ነገር የለም።
በጣም አሪፍ። የጥያቄዎች ሁሉ የመጨረሻ ጥያቄ፣ የሌሊት አፍቃሪ ነህ፣ ሙዚቃ እየሰማህ ሌሊት ትሄዳለህ። እንደው ግን ለአደጋ ተጋልጠህ አታውቅም ወይ? የሚያስፈራ ነገር ኧረ እባክህ
ትላንት ተገልጫለሁ። አረቄን አቀበለኝን ታውቀዋለህ? የእኔን ግጥም እሱ የሌሊት ጽሁፍ ነው።
አላውቀውም፣ ንገረኝ እስኪ።
ቀኑን ጠልቶት ነው character ኡና ዙረት ለምቼ ጥግጥጉን በማታ ከብርሃን በቅቶኝ የኮከብ ብልጭታ የዱርዬ ድመት ድሪያ የታማኝ ውሻ ልፊያ የሚስኪን ሰው ኩርፍታ ወደቀበት ቦታ ደግሞ ከሱ ራቅ ብላ ጭኗን የምታሳይ ጠይም ዛላ መኪና በካልቾ በሚመስል እዚህ ጋ ነኝ የምትል የኔ ምስል ያንተ ምስል ያንቺ ምስል። አይ ማታ ማታ ያደባ ላይ ቁም ብሎ ያለን ተቀብሎ ቀድመ ካወቅ ከለየው አራዳ ከሆነ እጁን ይዘረጋል። ከራበው ከጠማው እንደ ብጬ እጁን ይዘረጋል። ማታ ግልጽ ነው ግጥ ነው መውጣት ያልቻልኩት ቀን ቀን ማን ማንን ይለያል? አዘኑን ደብቆ በጥርሱ ጓዳውን አይነግረኝ ፊቱ ኪሱን አይነግረኝ ልብሱ ቡጢው አይታይ በብርሃን ስብራቱ አይለይ ለወጌሻ ይሄ የሰው ዱር የሰው ገበያ የሰው ጥሻ ቅኔቱን ይገልጣል። እንደዚህ እያለ ይሄዳል እና ማታው የሚመቸኝ በዚህ ነው።
Wow የሚገርም ነው። ማታን ስዕላዊ ያደረገ ግጥም ነው።
ማታ በጣም ደስ ይለኛል። ሰከንድ ሙዚቃም ያለው ከማታ ከ2 ሰዓት በኋላ ነው እና ያ
በጣም አሪፍ ደስ ይላል። ጥያቄዎቻችን ሁሉ እነዚህ ይመስላሉ። አንድ የመጨረሻ ቪዲዮ ይቀረናል። የመጨረሻ ቪዲዮ ደግሞ የምስክርነት ቪዲዮ ነው። ምናልባት በእነዚህ ጓደኞች አንደበት ስትገለጽ ቸርነት ወልደ ገብርኤል ምን አይነት ገጣሚ፣ ምን አይነት ተዋናይ፣ ምን አይነት ሰዓሊ ነው፣ እንደ ኪነ ጥበብ ባለሙያ፣ እንደ ሰውስ ደግሞ ምን አይነት ሰው፣ ምን አይነት ጓደኛ፣ ምን አይነት ወዳጅ ነው የሚለውን በጥያቄ ባጨናነቁ ጓደኞች አንደበት ሲገለጽ ወይ አንተ ስትገለጽ ይህንን ቪዲዮ ትመስላለህ። የሚቀጥለው ቪዲዮ
እስቲ
እሱን አይተን እንጨርሳለን።
ከቸሬ ጋር የተዋወቅነው በጣም ረጅም አመት ነው። ረጅም አመት 13 14 አመት ነው። ይኸው እንግዲህ አለን የተጨቃጨቅን። እኔና ቸሬ by the way ተገናኝተን አንድ ቀን በሰላም ተለያይተን አናውቅም። ሁልጊዜ ጭቅጭቃችን ይበዛል። ሁልጊዜ ማለት ነው። አንድ ሀሳብ ይነሳል፣ ሳንስማማ እንለያያለን እና ይገርመኛል። ተነፋፍቀን እንገናኛለን፣ ተጣልተን እንለያያለን።
ስሙን ነው የሆነው። ይገርመኛል። አንዳንድ ሰው እንደ ስማቸው በቃ አሁን ቸርነት ስትል የምር ቸር የሆነ ሰው ነው። ቸርነቱ ከምን አንጻር አንድ የራሱ የሆነውን ነገር ሲንከባከበው ሲጠብቀው የቆየውን ንብረቱን እንኳን በጣም እንደወደድከው ሲያውቅ ነገ ሊኖረኝ ይችላል ብሎ የሚያምን እና ሊሰጥ ፈቃደኛ የሆነ ሰው ነው። ሁለተኛ ደግሞ ቸርነት ማለት ጆሮ ክፍት ነው። በጣም ይሰማሃል። በጣም እኩል ይቆጫል፣ እኩል ይቆጣል፣ እኩል ያዝናል፣ እኩል ይተክዛል። በቃ የምትደገፍበት ትከሻ ይሆንሃል። አንተ የሆነ ጉዳይ ኖሮህ እግር ሁነኝ ብለህ ብትጠራው ክንፍ አብቅሎ የሚበርልህ አይነት ሰው ነው።
ለብዙ ሰዎች የማይሳካ የሚመስል ተጸምዶ የሚባል አይደል? መሰጠት፣ ለሙያው መሰጠት፣ ሙሉ ጊዜን፣ ሙሉ ኃይልን፣ ሙሉ አቅምን፣ ሙሉ ትኩረትን ሰጥቶ ለሚወዱት፣ ለመረጡት፣ ጊዜ ላሳለፉበት፣ ጊዜ ላጠፉበት ሙያ መሰጠት በጣም የተካነ ይመስለኛል።
ግጥም የከበረ ነው። ሰዎች ከፍለው የሚያዳምጡት፣ ለሚከፍሉት ደግሞ የሚመጥናቸው ነገር ሊቀርብላቸው ይገባል ብሎ የሚያምን ሰው ነው።
ቸሬ ለዚሁ የተሰራ ነው፣ ለኪነ ጥበብ የተሰራ ነው። ሰዓሊ ነው፣ ገጣሚ ነው፣ ተዋናይ ነው። አይተው ከሆነ እጅግ በጣም ደስ የሚል ተዋናይም ነው እና ይሄ ሰውዬ የእውነት ብዙ ነው፣ በጣም ብዙ ነው።
Poetic jazz የሆኑ ፕሮግራሞች በሚያዘጋጅበት ጊዜ በመጨረሻው ሰዓት ተገኝተህ እስኪ እንዲህ አይነት ሙዚቃ ያዝልኝ ማለት በፍጹም አይቻልም። No፣ ሰው poetic jazz ነው ያልነው። ስለዚህ ሁለት ሶስት ጊዜ ተለማምደህ አጥንተህ ለራስህ original የሆነ ሙዚቃ ተቀናብሮልህ ነው እንጂ የምትሰራው ሰው ከታደመ በኋላ ከገባ በኋላ ወይ በመጨረሻው ሰዓት መጥተህ እንትን ማለት የለብህም። መናበብ አለብህ ይላል። አዳምጠው አዳምጠው። በጣም ነው ሙዚቃ የሚሰማው። በጣም
በየትኛው ምን ሀሳብ አመጣ የሚለው ጉዳይ የበለጠ ስሜት አሁን ቅድም እንደነገርኩ ለምሳሌ በጣም እኔ የምወደው ግጥም አለው ዲና፣ በጣም ኃይለኛ ሀሳብ ያለው ነው። ይሄንን በጣም ከምወደው ስዕሎቹ ነጥዬ አላየውም፣ አቻ ናቸው። ከዚህ በየትኛው medium ምን ጉዳይ ተናገረ የሚለው ነው እንድመርጠው የሚያደርገኝ።
ልክ በገብረ ክርስቶስ ደስታ ሰዓሊም ገጣሚው ነው እንደምንለው፣ በቀለ መኮንን ሰዓሊም ገጣሚው ነው እንደምንለው፣ ቸርነት ወልደ ገብርኤል ሰዓሊም ገጣሚው ነው ስንል በስዕሎች ውስጥ የምታየው ሀሳብ ግጥሞች ውስጥም ታገኛለህ። ስዕል በበቂ ሁኔታ አልገልጽ ሲለው ነው ወደ ግጥም የሄደው ወይስ ግጥም እምቢ ሲለው ነው ወደ ስዕል የሄደው እንድል ሁሉ ያደርገኛል። ምክንያቱም ይናበባሉ እርስ በርስ። በተመሳሳይ ርዕስ ጽዋው ሲሞላ የሚል ስዕል አለው፣ ጽዋው ሲሞላ የሚል ግጥም አለው። አልበቃውም ማለት ነው።
ከዛ ደግሞ ስትመጣ ትወናው ላይ ስታየው አይተው ከሆነ ብዙ መተወን አይፈልግም ይመስለኛል። ግን የተጫወተባቸው ቦታዎች ላይ በጣም ጎበዝ፣ በጣም የሚገርም ነው።
ይኸውልህ አሁን እገሌ ቢተውነው ኖሮ እንደዚህ ነበር የሚያደርገው፣ እገሌ እንዲህ ነው የሚያደርገው፣ እገሌ እንዲህ ነው፣ በቃ አሁን ሰለሞን ቦጋለ ቢሆን ይላል፣ ቤቢ ሳምሶን ታደሰ ቢሆን እያል የእነሱን ያሳይሃል።
200 ብር ይዣለሁ ይዘሃል ይልሃል። ካልያዝክ ያካፍ እውነት እንደዚህ ነው። ተካፍለህ ነው የምትለያየው። ጉዳዩ አይደለም፣ ምንም የሚያሳስበው ሰው አይደለም። እንጃ ቸሬ ይገርመኛል። እና ከሌለውም ስማ ስንት ብር ይዘሃል ሲኖረው በጣም እኩል ስለሚያካፍል የሌለውም ጊዜ እኩል ሊካፈል ነው የሚፈልገው። ቸሬ ነው እንደ ሰው በጣም ደስ ይለኛል። ቀለል ብሎ የሚኖር ሰው ነው።
በጣም ቀዥቃዣ፣ በጣም ቀዥቃዣ፣ በጣም ቀዥቃዣ፣ በጣም ደስ የሚል ሰው እኮ ነው። እና ቀዥቃዣነቱ ደግሞ የሚወደድ።
እንደ መታደል ደግሞ ስዕልህ እቤት ያለ ልክ እነ ጋሽ አስፋው ጋር እነ አባተ መኩሪያ ጋር ሲሄድ ይሄ ገብረ ክርስቶስ ደስታ ስጦታ ነው ሲሉ፣ እኔ ቤት ደግሞ ሲመጡ ይሄ የቸርነት ወልደ ገብርኤል ስጦታ ነው እምለዋለኝ። በዚሁ አጋጣሚ በጣም የምትወደውን ስዕል ለእኔ ስለሰጠኸኝ በጣም ነው የማመሰግነው ቸሬ፣ ኑርልን።
ሁሉንም እኔ አመሰግናለሁ። በቅድሚያ እናመሰግናለን። ከዛ በኋላ ብዙ ጊዜ ለእንግዶቼ ከባድ ስሜታዊነት የሚታይባቸው ወይ ደግሞ ስሜታዊ የምታደርገው ቪዲዮ እንዴት አገኘሃት?
ሁሉንም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እንኑር እንኑር እንኑር። ስንኖር ብዙ እንሰራለን። ለሌላ ሰው የማይተርፍ life ልንኖር አልተጠራንም። በቃ ለሌላው የሚተርፍ life እንድንኖር ነው እግዚአብሔር የሰራንና እንኑር። እንደዚህ አይነት ወንድሞች እግዚአብሔር ሰጥቶኛል። እግዚአብሔር ይመስገን። እንግዲህ positive ም ላይ ማሳደግ የኛ እንትን ነው የተሰጠን ላይ። እናንተንም እግዚአብሔር ያክብርልኝ። እንግዳ አድርጋችሁ ስለ ቸሬ ኢትዮጵያዊ ነው፣ ለኢትዮጵያ የሚያስፈልጋት ልጅ ነው ብላችሁ ለሕዝብ ልታቀብሉኝ ስለወደዳችሁ አመሰግናለሁ። እግዚአብሔር ሰላም ይስጠን።
አሜን። እውነት ለመናገር በርካታ ስራዎች አሉብህ። ከዛ ውጪ ደግሞ ለሆነ ስራ ለተመልካቾች ግድ መናገር አለብኝ። ምስጋናዬን ከፍ የሚያደርግልኝ ስለሆነ ለሆነ ስራ ከከተማ ውጪ ነበረ። ለዚህ ቃለ መጠይቅ ነው የመጣኸው እና ተመልካቾችን ስላከበርክልኝም በተመልካቾች ስም ፈጣሪ አክብርልኝ። በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ። Thank you, thank you።
ክቡራትና ክቡራን ተመልካቾቻችን ከሰዓሊ ገጣሚና ተዋናይ ቸርነት ወልደገብርኤል ጋር የነበረን ቆይታ ይህን ይመስል ነበረ። እንዳተረፋችሁበት እንደተዝናናችሁበት ተስፋ እናደርጋለን። ከካሜራ ጀርባ የነበራችሁ ባለሙያዎች በሙሉ cameraman፣ director፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሳምንት በሌላ እንግዳ እንገናኛለን። ሰላም።